ቆላስያስ ምዕራፍ 1 ቁጥር 24 ጀምሮ ያለውን አብረን እናነባለን። ቆላስያስ ምዕራፍ 1 ቁጥር 24 ጀምሮ፣ አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንሁ። ይህም ቃል ከዘላለም ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ስለዚህም ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልሁ እደክማለሁ። ምዕራፍ 2 ስለ እናንተ በሎዶቅያም ስላሉ ፊቴንም በሥጋ ስላላዩ ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያታልላችሁ እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። እግዚአብሔር አምላክ የተመሰገነ ይሁን። ይህንን የዛሬውን ክፍል እንደው ይገልጽልናል ብዬ ያሰብኩት ርዕስ የእግዚአብሔርን ምስጢር እንዲያውቁ እጋደላለሁ የሚለው ነው። እና የእግዚአብሔርን ምስጢር ለማሳወቅ መጋደል የሚለውን እንደ ርዕስ ብንወስደው በጣም ጥሩ ይሆናል ብዬ አስባለሁ። ይህንን ክፍል ሊገልጽልን የሚችለው ነገር ከመጽሐፉ ስንመለከት በተለይ ምዕራፍ 2 ላይ ስትመለከቱ የእግዚአብሔር ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ስለ መጋደል ተደጋጋሚ ነገሮች ተነግሯል። እንደዚሁም ደግሞ እዚህ ክፍል ላይ ተደጋጋሚ ተነስቶ ያለው ስለ ምስጢር ነው። ምስጢር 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 የሚለውን ምዕራፍ 1 ከቁጥር 24 ጀምሮ ምዕራፍ 2 ከቁጥር 1 እስከ 5 ባለው ስንመለከት አንድ ላይ የሚያያዙ ክፍሎች ናቸው። እነዚህን ክፍሎች በደንብ በማስተዋል ትንሽ ጊዜ ጌታ እንደረዳን ለማየት እንሞክራለን። እና ይሄ የእግዚአብሔር ምስጢር እንዲያውቁ እጋደላለሁ ማለት ምን ማለት ነው የሚለውን ነገር ትንሽ እንትን ለማድረግ እሞክራለሁ፣ ለመተርጎም እሞክራለሁ። ወንጌልን መስበክ ማለት ሰዎች የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ መዋጋት፣ ለዚያ ሕይወትን፣ ጊዜን፣ ገንዘብን አሳልፎ መስጠት መጋደል ብሎ ሐዋርያው ጳውሎስ ራሱን እንደ አንድ የጦር መሪ፣ እንደ አንድ የጦር አዝማች ራሱን ያቀርባል። እና ስለ መጋደል ስናነሳ ምን ማለት ነው? ይህ ሰውዬ እጋደላለሁ ሲል ምን ማለት ፈልጎ ነው ብንል ወንጌልን መስበክ ማለት ምን ማለት ነው? ወንጌልን ለሰዎች መስበክ፣ ወንጌልን ላመኑ ሰዎች ትክክል የሆነውን sound teaching የሚባለውን ድምፅ ያለው የሰዎችን ቀልብ፣ የሰዎችን ስሜት፣ የሰዎችን እውቀት፣ የሰዎችን ፈቃድ ወደ ክርስቶስ ጎትቶ የሚያመጣ ለመለወጥ ፈቃደኛ የሚያደርጋቸውን ወንጌል በውስጥም በውጭም ላሉት መስበክ፣ ይሄ ማለት የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ መጋደል ማለት ነው። እየተጋደልን ብዙ ሰዎች ለብዙ ነገር ይጋደላሉ። በዓለም ዙሪያ ያሉ ሰዎች በጣም ለብዙ ነገር እንደሚጋደሉ የታወቀ ነው። እንደምናውቀው ለሚጠቅምም ለማይጠቅምም ሰዎች የኔ ነው ብለው ለሚያምኑበት value ለሚሰጡት ነገር ሁሉ ይጋደላሉ። እኔና እናንተን እንዲሁም ደግሞ እኛን የሚመስሉ የክርስቶስ ቤተሰቦችም እንጋደላለን። ቤተ ክርስቲያን የምትጋደለው ለምንድን ነው ሲባል ወንጌልን መመከቻ በማድረግ፣ ወንጌልን መጽኛ በማድረግ፣ የክርስቶስ ኢየሱስ ስቃይ፣ የክርስቶስ ኢየሱስ የመስቀል ዋጋ፣ ክርስቶስ ኢየሱስ ለሰው ልጆች የከፈለው ያ ክፍያ በሙላት በሰዎች ውስጥ እውን እስኪሆን ድረስ መስራት፣ ሳያሰልሱ መስራት፣ በኃይል መስራት፣ አብዝቶ መስራት የሚለውን ነው እጋደላለሁ የሚለውን ነገር። እኛ ደግሞ ኢትዮጵያውያን ስለ መጋደል በደንብ እናውቃለን። ስለ መገዳደልም እናውቃለን፣ ስለ መጋደልም እናውቃለን። እና አሁን መገዳደል የሚለውን አይደለም፣ እሱ የእኛም assignment ም ስላልሆነ፣ ስለ ተጋድሎ መልካሙን ገድል ሌላ ቦታ ላይ ምን አድርጌያለሁ? ተጋድያለሁ። እንግዲህ መጋደል ማለት መልካም የሆነውን ስራ መስራት፣ መልካሙን መልእክት፣ መልካሙን ሀሳብ ወደ ሰዎች ማድረስ፣ የእግዚአብሔር የሆነውን መልካም ነገር ያለው መቼም እግዚአብሔር ብቻ ነው። የእግዚአብሔር የሆነውን መልካም ነገር ሰዎች ነፃ እንዲወጡ፣ ሰዎች እንዲፈቱ፣ ሰዎች የዘላለም ሕይወት እንዲያገኙ፣ ደግሞ የዘላለም ሕይወት ማግኘት ብቻ አይደለም፣ ደቀ መዝሙር እንዲሆኑ፣ continuity ያለው የክርስቲያን ሕይወት እንዲመሩ፣ ቀጣይነት ያለው ክርስቲያናዊ ሕይወት እንዲመሩ ማድረግ ስንችል ማለት ነው። እና ወንጌልን መስበክ ማለት ሰዎች የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ መጋደል ማለት ነው። እና ይሄ መጋደል የሚለው መልካም የሆነ ስራ፣ የማይቆም ስራ፣ ቀጣይነት ያለው ስራ ስንሰራ የሚለውን ነው ይሄ ክፍል የሚያስተምረን። ሌላው ይሄ ስለ እጋደላለሁ የሚለው የእግዚአብሔር የዘላለም ሀሳብ በክርስቶስ የዘላለም ሀሳቡ፣ የእግዚአብሔር የዘላለም ሀሳቡ በክርስቶስ በሰማይና በምድር ያሉትን ሁሉ ምን ማድረግ ነው? መጠቅለል ነው። እንደምታስታውሱት ኤፌሶን ምዕራፍ 1 ላይ ቁጥር 9 እና 10ን ሄደን ብናነበው እንደዚህ ነው የሚለው፣ የእግዚአብሔርን ሀሳብ አውቆ ያ ሀሳብ በሙላት እንዲገለጥ ሳያሰልሱ መስራት የሚለውን ነገር ነው ይሄ ክፍል የሚያሳየን። እንደዚህ ብሎ ይናገራል። ኤፌሶን ምዕራፍ 1 ቁጥር 9 እና 10፣ በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። በዘመን ፍጻሜ እግዚአብሔር በዘመኑ መጨረሻ ሊያደርገው ያለው ሐሳብ ምንድን ስንል፣ ይሄማ በክርስቶስ በኩል ሊሰራው ያለው የእግዚአብሔር ምስጢር፣ እግዚአብሔር በክርስቶስ ሊያደርገው ያለው፣ ለዓለም የገለጠው፣ ለሕዝቦች ሁሉ የገለጠው የእግዚአብሔር ምስጢር በልጁ በኩል በሚሰራው ስራ፣ በልጁ በኩል በሰራው ስራ፣ በሰላም ወንጌል፣ በሚያድነው ወንጌል፣ በልጁ ወንጌል ዓለምን በሰማይ ያሉትንም በምድር ያሉትንም ምን ማድረግ ነው ይለናል? መጠቅለል ነው። መጠቅለል ነው። እንግዲህ ይሄ ነገር ወደ እውን እንዲመጣ፣ ወደ መጠቅለል እንዲመጣ እኛ አማኞች፣ እኛ የእግዚአብሔር ልጆች በያለንበት ሁሉ ምን ማድረግ አለብን? መስራት አለብን። ወንጌልን መስራት አለብን። ወንጌልን የምንሰራው እንዴት ነው? ምናልባት በአለባበሳችን ሊሆን ይችላል። ምናልባት በመስሪያ ቤታችን በሞዴል በመሆን ሊሆን ይችላል። ምናልባት በቤተ ክርስቲያናችን ሞዴል በመሆን ሊሆን ይችላል። በጎረቤቶቻችን ሞዴል በመሆን ሊሆን ይችላል። በምናደርገው መውጣት መግባት ሁሉ ሞዴል መሆን። By the way ሞዴል የሚለው ነገር ስናነሳ በመልካም ለሚተረጉሙ ሰዎች የእናንተና የኔ ምሳሌ ወይም ምልልስ ሞዴል ሊሆንላቸው ይችላል። ለሚቃወሙ ሰዎች ያበሳጫቸዋል። Example፣ አንድ ምሳሌ ልንገራችሁ። የሙስሊም ሴቶች አለባበስ amazing፣ በጣም አስደናቂ ነው። ቆነጃጅቶቹ ሳይቀሩ ለእምነታቸው ሲሉ ይሸፈናሉ። ክርስቲያኖች ሲያዩዋቸው ግን ይበሳጫሉ። Why? ለምን ይመስላችኋል? እሷ ለተሸፈነች፣ እሷ እንደዛ አልሆነች። ለምንድነው ክርስቲያኖች ሲያዩ የሚበሳጩት? ሞዴል የሚለው ያ የነዛ ሰዎች ያ አለባበስ ማለት ተናገሩም አልተናገሩ ምን እያደረጉ ነው? ምን እያደረጉ ነው? እየሰበኩ ነው።
ወንዶቹ ኮፍያ ያደርጋሉ። እዚህ ላይ ተናገሩም አልተናገሩም እዛ ጋር ባያችኋቸው ቁጥር ወዲያው የምትመለከቱት ነገር አለ። ምንድን ነው? አልሰማችሁኝም? እሺ፣ ግን preach እያደረጉ ነው፣ እየሰበኩ ነው። ሞዴል መሆን ማለት በደስታ ሰዎች በቀላሉ follow የሚያደርጉትን ስራ መስራት ማለት አይደለም። እነማን እንደሆንን ምን ማድረግ ነው? የማን እንደሆንን ምን ማድረግ ነው? ማሳየት ነው። ፈቃደኞች ለሆኑ ያድናቸዋል። ላልፈቀዱ ሰዎችስ ምን ማድረግ እንችላለን? የእኛ ወንጌል አለ ሐዋርያው ጳውሎስ ሲሰብክ የተከደነ አይደለም አለ። የተከደነ እንኳን ከሆነ ለሚጠፉ ነው አለ። እኛ የሰበክነው ወንጌል በምልልሳችን በምናደርገው ድርጊት አልከደንነውም። ምናልባትም የዚህ ዓለም አምላክ የማያምኑትን ሰዎች ሀሳብ ነው ያሳወረው፣ ወይ ሀሳባቸው ተሰውሯል፣ ታውሮባቸዋል። እኛ ግን ምን አላደረግንባቸውም፣ አልከደንባቸውም። እና በምናደርገው ድርጊት ሁሉ ምን እያደረግናቸው ነው? Preach እያደረግናቸው ነው። ስለዚህ እኛ የተለየ የምንደፋው ኮፍያም የለንም፣ የምንለብሰው የተለየ አይነት ልብስም ላይኖር ይችላል። ግን አፋችን ተከፍቷል። እግዚአብሔር የተመሰገነ ይሁን። አግባብ ያለውን ልብስ በመልበስ፣ አግባብ ያለውን ንግግር በመናገር፣ አግባብ ያለው ውሳኔ በመወሰን እና የትም ቦታ ብንሆን ክርስቶስ ኢየሱስን ለማሳየት opportunity ው አለን አለን። ስለዚህ ምንድን ነው ይህንን የምናደርግበት ዓላማ? የእግዚአብሔር ምስጢር ስለተገለጠልን ነው። የእግዚአብሔር ምስጢሩ ምንድን ነው ስንል ለዚህ ነው ቅድም ያነበብነው ነገር ላይ ስንመለከት የእግዚአብሔር የዘላለም ሐሳብ ምስጢር የነበረው ሐሳብ ተገልጧል። ያም በሰማይና በምድር ያሉትን በክርስቶስ ምን ማድረግ ነው? መጠቅለል ነው። እንግዲህ እንደሱ ከሆነ ሳናሰልስ መስራት አለብን ማለት ነው። የእግዚአብሔር ሐሳብ እንዲፈጸም መስራት አለብን ማለት ነው። እግዚአብሔር ሊጠቀልል ያለውን እነዚያን ሰዎች በእናንተና በእኔ ፊት የሚያመጣቸው ሰዎች ሁሉ ምናልባት እግዚአብሔር ወይ በክርስቶስ ሊጠቀልላቸው ነው፣ ወይ ደግሞ እግዚአብሔር ሲፈርድ ነፃነት እንዲኖረው ልናሰማቸው፣ ወይ እንዲፈረድባቸው ልናሰማቸው፣ ወይ እንዲፈረድላቸው ልናሰማቸው ነው። እና ባገኘነው አጋጣሚ ሁሉ ማንን ማሳየት መቻል እንዳለብን ሊያሳስበን ነው ይሄ ክፍል የሚናገረው። እና ይህንን ስናነሳ ስለዚህ ይሄ ከሆነ የእግዚአብሔርን ምስጢር እንዲያውቁ እነማ ሰዎች ሁሉ እንዲያውቁ ምን ማድረግ መጋደል የሚለውን ርዕስ መርጠናል። ታዲያ እንዴት ነው የምንጋደለው ካልን አንደኛው የእግዚአብሔርን ቃል በመስበክ ነው የምንጋደለው። ሁለት አይነት ግድያ እንዳለ መጋደል፣ ግድያ የሚለው ልክ አይደለም ብያችኋለሁ ቅድም፣ መገዳደል ወደሚለው ስለሚሄድ መጋደል የሚለው ግን መልካም ስራን መስራት ማለት ነው። እና ወደ ተጋድሎ መልካም ተጋድሎ ስንሄድ ሁለት አይነት እንዳለ መጽሐፍ ቅዱስ ይነግረናል። አንደኛው በጠበበው ደጅ ለመግባት ምን አድርጉ? ተጋደሉ ይለናል። በሉቃስ ምዕራፍ 13 ቁጥር 24 ላይ ይመስለኛል ያ ክፍል ያለውና እጃ አላነበቡ። ሉቃስ 13 ቁጥር 24 ላይ በጠበበው ደጅ ለመግባት ምን አድርጉ? ተጋደሉ። ምክንያቱም በሰፊው መንገድ በትልቁ መንገድ የሚገቡ ሰዎች ብዙ ናቸው። በዚያ ለመግባትም ተጋድሎ አያስፈልገውም። ለመዋሸት መጋደል አያስፈልግም። ለመስረቅ መጋደል አያስፈልግም። ለጥፋት መጋደል አያስፈልግም። እውነተኛ ሕይወትን ለመምራት ነው ተጋድሎ የሚያስፈልገው። ጽድቅ ያለበት ሕይወት፣ ፍትህ ያለበት ሕይወት፣ ሰላም ያለበት ሕይወት፣ ዘላለማዊ ሕይወት ያለበት፣ ክርስቶስ ኢየሱስ የሚከብርበት፣ ሰዎች ነፃ የሚወጡበትን ሕይወት ለማድረግ በዚህ በጠበበው ደጅ ለመግባት ምን አድርጉ? ተጋደሉ። እንዲያውም በማቴዎስ ወንጌል ላይ ያለውንም ስንመለከት ይህን ጠባብ ደጅ የሚለውን አንዳንድ ሰዎች ሲተረጉሙ ሸክም ይዞ በዛ ማለፍ አይቻልም ይላሉ። ጠባቡ ደጅ ማለት ጥበቱን በጣም ሲያሳዩት ያለምንም ሸክም ሁሉን ማስተው የሚችል ደጅ ማለት ነው። ምን የሚያስተው ሁሉን ትልቅዬ ሸክም ልክ ወደ ፒያሳ ስትሄዱ አትክልት ተራ አካባቢ ጧት ጧት ሰዎች ትልልቅ ሸክም ይሸከማሉ። እንደዛ አይነት ሸክም ተሸክሞ በጠበበው ደጅ ማለፍ አይቻልም። Physically በሆነው ገሃዳዊ በሆነው በጠባቡ በር ያን ሸክም የተሸከመ እንደማያልፍ ሁሉ ብዙ ትልልቅ ሸክም ተሸክመን ወደ እግዚአብሔር መንግስት መግባት ወደ እውነተኛው ሕይወት መግባት አይቻልም። ስለዚህ በዛ መንገድ ለመግባት ሁሉን መካድ፣ እንዳውም የወንጌል ትምህርት እንደምታውቁት ደቀ መዝሙር ለምንሆን ለእኛ ሲናገር መካድ የሚለውን ጌታ ኢየሱስ እንደው አንዳንድ ሰዎች እንደዚህ ይላሉ። በጣም ጌታ ራስ ወዳድ የሆነ ይመስላል እስኪሉ ድረስ። ምክንያቱም ራሳችሁን ምን አድርጉ ይላል። ማን ራሱን ይካድ፣ እኔ መከተል የሚወድ ቢኖር ምን ያድርግ? የሚገርም ነው። እኛ የዘመኑ መጋቢዎች፣ የዘመኑ አገልጋዮች ጌታን የሚከተል ይባረካል ብለን ነው የምንሰብከው። ጌታ ይባረክ። እውነት ነው። ጌታን መከተል በራሱ blessing ነው። ከዚህ የበለጠ blessing ምንም የለም። ኢየሱስን እንደ መከተል ያለ በረከት የለም። ጌታ ኢየሱስ ደግሞ ቢያገኘን አይ እኔ መከተል የሚወድ ቢኖር ራሱን ይካድ ነው የሚለው። ይሄ ነው በረከቱ ነው የሚለው። ትጨምራለህ ነው እኛ እያልን ያለ ነው። ጌታ ግን no፣ ራስን ካልካድክ ነው የሚለው። ራስን መካድ፣ self deny የሚለው ራስን መካድ። ስለዚህ ራሱን ያልካደ ሰው የሆነ ቦታ ላይ የደበቀውን ሰይፍ ሊያነሳ ይችላል። እና ብዙ እንትኖች አሉ እኮ፣ መልካሙን ገድል እየተጋደልኩ ነው ብሎ ሲያበቃ የሆነ ቦታ መግደያ መሳሪያ ሊያወጣ ይችላል። ስለዚህ እና ወደ ጠበበው ደጅ ግቡ የሚለው አንዱ ተጋድሎ የሚለው ወደዛ ለመግባት ተጋደሉ። ከማን ጋር? የመጀመሪያው መጋደል ከኛ ጋር ነው። ከ self ከራስ ጋር ነው። ከማንነት ጋር ነው። ራስን መካድ ከሚለው ጋር ነው። ሰው ሁሉ ለራሱ ምንድን ነው እንደምታውቁት ሰው ሁሉ እንደውም አንድ አባባል አለ አይደል በኢትዮጵያውያን፣ ለራስ ሲቆርሱ አነስ አድርገው ነው እንዴት ነበረ? አዎ፣ ለራስ ሲቆርሱ ምን አያደርጉ? አያሳንሱ። ሌላ ሰው ሲቆርስ እጅ እጅ እናያለን። እኛ ስንቆርስ ግን normal፣ ምንም አይመስለንም። እኔ አንድ ቀንም እንኳ የኔን እጅ ታዝቤው አላውቅም። እናንተስ እንደዚህ እንዳደረጋችሁ አስባለሁ። ሌላ ሰው ሲቆርስ ግን እንደውም ገፋ እናደርግለታለን፣ ብላ ብይ ምናምን ብለን ገፋ እያልን ያለ ነው። ሰውዬ በህግ አምላክ ቀስ በል ምናምን እያልን ሊሆን እንደሚችል እንደዚህ አይነት ብዙ silent የሆኑ እንትኖች አሉ፣ መንገዶች አሉ። እራሳችን ስንቆርስ ግን ምንም አይመስለንም፣ ምንም አይመስለንም። ምን ማለት ነው? ምን ማለት ነው? ይህንን ስናነሳ ቅድም ካነሳሁት አንጻር በደንብ እራሳችን ጋር አንድ ማንነት አለ። Fight ማድረግ ያለብን፣ ማሸነፍ ያለብን፣ ለእኛ ለእኛ ሲሆን ልክ ነህ የሚለን፣ ሌሎች ሌሎች ላይ ሰዎች ላይ ሲሆን፣ ሌሎች ሰዎች ወደ እኛ የሆነ ፍላጻ ሲወረውሩ፣ የሆነ ነገር ሲያደርጉ እንዴት ያደርጉብሃል ያደርጉብሻል የሚለን፣ እኛ ስናደርገው ግን normal ነው የሚለን፣ ይህን self deny ማድረግ፣ ይህን ማንነት መካድ። ለምንድነው የምንክደው? Ultimate goal አለ። በጠባቡ ደጅ ለመግባት መጋደል የሚጀምረው ከየት ነው? ከራስ ነው። ከራስ ነው። አንዱ የምንጋደለው ከዚህ ማንነት ጋር ነው። ይሄ ማንነት እውቀት አለው። ይሄ ማንነት ፍቃድ አለው። ይሄ ማንነት ስሜት አለው። ይሄ ማንነት የራሱ ነፃ ምርጫ አለው፣ ነፃ ፈቃድ አለው። ይሄን ሁሉ ለእውነት እንዲገዛ፣ ለእውነት እስከሚገዛ ድረስ ከዚህ ማንነት ጋር መታገል አለብን። እንደውም የእግዚአብሔር ሰው በአንድ ቦታ እንደዚህ ብሏል። ስጋዬን እየጎሸምኩ ምን አደርገዋለሁ? አስገዛዋለሁ። In sense ከዚህ ሰውዬ ጋር እታገላለሁ፣ fight አደርጋለሁ፣ እጋደላለሁ፣ እጋደላለሁ። ከማን ጋር? ከእኔ አስተሳሰብ ጋር፣ ከእኔ አመለካከት ጋር፣ ከእኔ አተያይ ጋር፣ እውነት ከሚመስል ግን ከእውነት ጋር ከሚጣረሰው ጋር እዋጋለሁ። እና ሌላ ቦታ እንደውም በጻፈው መልእክት ላይም እንደዚህ ብሎናል። በገላትያ ላይ ይመስለኛል። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ፣ እርስ በርሳቸው ሁለቱ ምን ያደርጋሉ? ይቃወማሉ። የትና የት? ማነው መንፈስ? ማነው ስጋ? እዚሁ ነው የተቀመጠው፣ እዚህ self የተባለው ላይ። መንፈስ ምናልባት አዲስ የተቀበልነው ህይወት ሲሆን፣ ስጋ የሚለው ደግሞ የቀደመው አስተሳሰብ ከኛ ጋር ገና ያልተለያየ። እዚህ መሀል ላይ ትልቅ ጦርነት አለ፣ ትግል አለ። ይህንን ትግል ድል ለማድረግ የሆነ ነገር መፍጠር አለብን። መዋጋት ያስፈልጋል፣ መጋደል ያስፈልጋል። ከዚህ ማንነት ጋር መጋደል። ለምንድን ነው የምንጋደለው? አሁንም ደግመዋለሁ፣ በጠበበው ደጅ ለመግባት ነው። ለራሳችን ጥቅም ነው። አትራፊዎች ለመሆን ነው። የጠበበው ደጅ የእግዚአብሔር principle of God፣ የ principles of God ነው። የእግዚአብሔር መርሆች ወዳሉበት፣ የእግዚአብሔር presence ወዳለበት፣ የእግዚአብሔር ሕይወት ወዳለበት ወደዛ ለመግባት፣ ወደዛ ለመግባት የእግዚአብሔር መርሆች፣ የእግዚአብሔር መገኘት፣ የእግዚአብሔር ኃይል፣ የእግዚአብሔር አገዛዝ፣ የእግዚአብሔር ስርዓት ወዳለበት ወደዛ ለመግባት ራስን መካድ እጅግ አስፈላጊ እንደሆነ የወንጌሉ ትምህርት ለእኛም ይነግረናል። እነዚህ ነው እንግዲህ የምንጋደለው ምን በማድረግ ነው? የእግዚአብሔርን ቃል በመስበክ ነው። እና ሌላኛው መጋደል፣ ሁለተኛው መጋደል የሚለውን ነገር ስንመለከት ሌሎች የእግዚአብሔርን የመንግስት ቃል ያውቁ ዘንድ፣ የእግዚአብሔርን የመንግስት ወንጌል የተቀበሉትም በአግባብ ከዚህ ማንነታቸው ጋር ይላቀቁ ዘንድ ሳንደክም ሳንታክት ዘወትር እኛን ሳይሆን ክርስቶስ ኢየሱስን ስንሰብክ ማለት ነው። ኢየሱስ ሕያው ቃል ነው። መጽሐፍ ቅዱሳችን ደግሞ የተጻፈው ቃል ነው። ስለዚህ ነው የእግዚአብሔርን ቃል በምንሰብክበት ጊዜ ወይም የእግዚአብሔርን ቃል መስበክ ምን ማለት ነው? እና ትንሽ ጥያቄ ያበዛሁት አንዳንድ ሰዎች የሚያዩበት እይታ የተለየ ሊሆን ስለሚችል ነው። እውነተኛ የሆነ መንፈሳዊ ተጋድሎ ቃሉን መስበክ ስለሆነ ነው። የእግዚአብሔርን ቃል መስበክ ማለት በመንፈሳዊ ቋንቋ ምን ማለት ነው? እውነተኛ የሆነ መንፈሳዊ ተጋድሎ ቃሉን መስበክ ስለሆነ ነው። ለምሳሌ ያክል ጢሞቴዎስ መልእክት ላይ ሂደን እናንብብ። ጢሞቴዎስ ላይ ሁለተኛ ጢሞቴዎስ ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 እናንብበው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ እንደዚህ ብሎ ይናገራል። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው ይላል። ቃሉን እሰብካለሁ። ለምን? የታመነ ስለሆነ። ቃሉን እሰብካለሁ። ለነማ? የዘላለምን ክብር ስለሚቀበሉት። ቃሉን በመስበኬ ግን እንደምን እየተቆጠርኩ ነው ይላል። ተጋድሎን ሲያመጣ እንደ ክፉ አድራጊ። ክፉ ያደረገ ሰው እንደሚቀበለው አይነት ወንጀል፣ ወንጀለኛ እንደሚቀጣው አይነት ቅጣት፣ ወንጀለኞች እንደሚያልፉበት አይነት መንገድ፣ እንደዚህ አይነት መንገድ እያለፍኩ ነው። ምን አድርገህ ሲባል ወንጌል ሰብኬ። ለነማ? እግዚአብሔር በክርስቶስ ስለመረጣቸው ወይም ስለመረጣቸው የሚለው ደግሞ የተለየ እንዳይመስላችሁ ስለተጠሩት ለማለት ነው። በክርስቶስ በኩል ሰውን ሁሉ ጠርቷል አልጠራም? ጠርቷል። ግን ምላሽ ለሚሰጡት ለነዚያ እናገራለሁ። ይህን ስናገር ግን አንዳንዶች ክፉ አድራጊ መስያቸው ያወግዙኛል፣ ያሳድዱኛል፣ fight ያደርጉኛል። እኔም መልካሙን ገድል እጋደላለሁ ነው እያለ ያለው። እንቀጥል። እዚሁ ጢሞቴዎስ ላይ ምዕራፍ 4 ተመልከቱት እስቲ። ምዕራፍ 4ን ስንመለከት እንደዚህ ይላል፣ ቁጥር 2 እስከ 5 ድረስ። ምዕራፍ 4 ቁጥር 2 እስከ 5 እንደዚህ የሚለውን ክፍል ላንብበው። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ ይላል። ቀጥሎ ቁጥር 9 ላይ ነው። አዎ፣ ይሄኛውን እንለፈው፣ ችግር የለም። ምን አድርግ ይለዋል። ቁጥር 9 ላይ ሳይሆን ቁጥር 6፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ይቀጥልና ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሃሌሉያ ሃሌሉያ! ጌታ የተባረከ ይሁን። አያችሁ፣ ስለ ተጋድሎ ሲናገር ምን ብለናል? እውነተኛ የሆነ መንፈሳዊ ተጋድሎ ቃሉን በመስበክ ነው። ሐዋርያው ጳውሎስ እሱ መስበክ ወንጌልን እንደምሰብከው፣ እኔ እንደምሰብከው፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ፣ ይህም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ ተቀብያለሁ የሚለው ተጋድሎ የሚለው ወንጌል በመስበክ እየደረሰበት የነበረው መታሰር፣ እየደረሰበት የነበረው መገደል፣ መገደል፣ መሰደድ እየደረሰበት የነበረውን ብዙ ጊዜ ወግረውታን በድንጋይ ለመግደል ሞተ ብለው ሁላ ጥለውት ነበር። ጌታ አስነስቶ ተጠቅሞበታል። እንደውም ለጢሞቴዎስ ምን አለው? ቃሉን ስበክ። መቼ? በጊዜው አለ ጊዜው። ጊዜው መቼ ነው የሚለውን ስታስቡ የሆነ comfort የምንለው ዞን አለ፣ ምቹ የምንለው ወቅት አለ፣ ደስ የሚል ሙቀት ውስጥ የሚከተን ሃሌሉያ የምንልበት ያን ቀን ጊዜው ነው። በዚያም ስበክ። ደስ የማያሰኝ ጊዜ ደግሞ አለ። እንዴት አይነት? አሁን እኛ እንዳለንበት ሰውን ሁሉ ቀርባችሁ ለመናገር ኮሮና ነው ይላችኋል። ካፌ ሲሰበሰብ ግን ምንም ችግር የለበት። Tract ልሰጡ ስትሉ የሆነ ነገር ነው ይላችኋል። የሆነ ነገር ስታደርጉ ግን አይ ምንድን ነው ምናምን ይላል። በጣም ይገርም። በታክሲ ሲሄድ ምንም አይመስለውም። ትላንት የሄድኩበት አካባቢ ማስክ ያረኩት እኔ ብቻ ነበርኩ። Finally እንደ እብድ እንዳያዩኝ ብዬ ማስኩን እኔም አወለቅኩት ማለት ነው። በጣም ብዙ ህዝብ ነው ያለው፣ ማንም የለም church። ስለዚህ እኔ እዚህ አድርጉ እላለሁ፣ እነዛ ግን አያደርጉም። ያን የሚያክል ጉባኤ ብዙ መጋቢዎች ናቸው፣ ምንም አይመስላቸውም። እና እያልክ ያለው ምንድን ነው የምትለው? ሰዎች የሆነ ነገር ስትነግሯቸው ምክንያት በሚያበጁበት በጊዜውም አለጊዜውም ስበክ። ፈጽመህ እየታገስክ እየመከርክ እየዘለፍክ መከራ መቀበልህን ግን አትርሳ፣ miss አታድርግ። እና ወንጌል አለ ማለት መከራ አለ ማለት ነው። አንዱ መከራ ምናልባት እኛ ያለንበት የእኛ ዘመን መከራ የ financial crisis ሊሆን ይችላል፣ የኑሮ ከባድነት ሊሆን ይችላል። እነሱ ግን ከኑሮ ባሻገር በአካላቸውም suffer ያደርጉ ነበር፣ ይታሰሩ ነበር፣ ይደበደቡ ነበር። አሁን ምናልባት እንደዚህ አይነት ትልቅ ከተማ ውስጥ ይሄ በብዙ የቀነሰ ነው። የመደብደብ እንደዚህ ምናምን የሚለው መታሰር የሚለው ነገር ብዙ አይደለም። የኑሮ መከራ ነው ያለው። እውነትን ከያዛችሁ ሰው reject ያደርጋችኋል፣ ያገላችኋል። ግን ለምንድን ነው ሰዎች ይህን የሚያደርጉት? ምን አድርገን ነው የሚለውን መለየት አለብን። እውነት ይዘን ከሆነ በመገለላችን መደሰት አለብን። ወንጌልን ይዘን ከሆነ በመገለላችን መከራ በመቀበላችን ሐሴት ማድረግ አለብን። ወንጀል ሰርተን ከሆነ ሰዎች እኛ ጋር መተባበር አለባቸው ብለን መጥራትም የለብንም። በወንጀል ማንም እንዲተባበረን ሰውን መጋበዝ አያስፈልግምም። እንደውም ምን አለ ጳውሎስ ሲናገር፣ እኔ እንዲያውም ሩጫውን የወንጌሉን ሩጫ የተሰጠኝን mission ማለት ነው እና በወንጌል በኩል እንድፈጽመው የተሰጠኝን ያንን accomplish አድርጌያለሁ፣ ፈጽሜዋለሁ። ያ ሩጫ ደግሞ የኔ አልነበረም፣ አድርግ የተባልኩት የተላኩት ማለት ነው። ያንን ፈጽሜያለሁ። ሩጫውን ነው የሚለው ክርስቶስ ኢየሱስ አድርግ ያለኝን ያንን ጨርሻለሁ። ስለዚህም መልካሙን ገድል ምን አድርጌያለሁ? ተጋድያለሁ። ይሄ ደግሞ ምን ያስገኝልኛል ይላል። Finally አክሊል ያስገኝልኛል ይላል። አክሊል ይጠብቀኛል ይላል። አያችሁ፣ ሌሎችን በመስበካችን ሌሎች ወደ እግዚአብሔር መንግስት እንዲገቡ በመስራታችን በሰማይ ታላቅ ደስታ መሆኑ ሳያንስ ለእኛም ደግሞ እንዴት አይነት ሽልማት ጻድቅ ፈራጅ የሆነው ጌታ ሊሰጠን እንደሚችል ጳውሎስ ለእኔ ብቻ ሳይሆን መገለጡን ለሚወዱ ሁሉ ይህን ያደርግላቸዋል ይላል። ስለዚህ priority መስጠት አለብን እያልን በጸሎታችንም በመውጣት በመግባታችንም እየተነጋገርን እያደረግንም ያለ ነው። ወንጌል መስበክ አለብን የምንለው ዝም ብለን አይደለም፣ የተጠራንበት እውነት ስለሆነ ነው። መልካሙን ገድል መጋደል አስፈላጊ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እነዚህን ይዘን ወደ ተነሳንበት ቆላስያስ መልእክት መለስ እንበል። ለምን ይህን እንዳነሳን ለማገናኘት ቆላስያስ ምዕራፍ 1 ቁጥር 25 ላይ እንደዚህ ይላል፣ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው። ለዚህ ነው የእግዚአብሔርን ሚስጥር እንዲያውቁ መጋደል ያልኳችሁ። ምን አለ ይሄ ሰውዬ? ይሄ እግዚአብሔር መልእክተኛ ምንድን ነው እያለ ያለው እዚህ በዚህ ጽሑፍ? ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት ይልና እግዚአብሔር በእናንተ ላይ እኔን መጋቢ ሲያደርገኝ ያደረግኩት ምንድን ነው ይልና የእግዚአብሔርን ቃል ፈጽሜ ሰበኳችሁ ይላል። ፈጽሜ ሰበኳችሁ የሚለው አንድ ሳላስቀር የሚለው ነው። ይህ ደግሞ እኛ እንደ ቤተ ክርስቲያናችን ወስደነዋል። ሙሉውን የእግዚአብሔርን ቃል ማስተማር የሚለው አንዱ የወሰድነው ከዚህም ነው። ፈጽሜ የሰበኳችሁ ምንን? የኔን ሀሳብ አይልም። ምንድን ነው የሰበካቸው? ያነበብኩትን ሁሉ አይልም። ምንድን ነው የሰበካቸው? የተለያዩ በየሳምንቱ የሚወጡ ጋዜጦችን አይልም። ማንን ነው ታዲያ? የእግዚአብሔርን ቃል ፈጽሜ የሰበኳችሁ። ለምንድን ነው ይህን የምትለው ብትሉ የእግዚአብሔርን ምስጢር እንዲያውቁ እንጋደል የሚለውን ርዕስ ስናነሳ ምን ማለት ነው አልን። ከተረጎምን በኋላ ተጋድሏችን የእግዚአብሔርን ቃል መስበክ ነው። እንግዲህ የእግዚአብሔርን ቃል ስንሰብክ ምን እያደረግን ነው? ሁለት ነገር እየተጋደልን ነው። ምን በማድረግ? ለማ? ለቤተ ክርስቲያን፣ ለማ? በውጭ ላሉት፣ በውጭ ያሉት እንዲመጡ እንጋደላለን ወንጌል በመስበክ ማንም ተረዳም አልተረዳም። በውስጥ ላሉት ደግሞ እንደ እግዚአብሔር መጋቢ የኔን ሀሳብ ሳይሆን ቃሉን ሰበኳችሁ ይላል። ለምን መሰላችሁ ወገኖች? ወይ ቃሉ ውስጥ መድኃኒት አለ። ቃሉ ውስጥ ፈውስ አለ። ቃሉ ውስጥ በረከት አለ። ቃሉ በራሱ ብቁ ነው፣ ሙሉ ነው፣ packed የተደረገ ሁለንተናዊ። እኔ መልእክት፣ ትንቢታዊ መልእክት ብናገር እግዚአብሔር ለጥቂት ሰዎች ሊገልጥልኝ ይችላል። ቃሉን ብሰብክ ግን ብዙዎቹን ጌታ ይናገራቸዋል። በዚያ ቃል ውስጥ ሁሉም ሰው ማዛመድ ከፈለገ ለሁሉም ሳያዳላ እግዚአብሔር በቃሉ ይናገራል። እኔ በትንቢት አምናለሁ። እግዚአብሔር ዛሬ ሕያው እንደሆነ ትንቢትም እንደሚሰጥ እንደሚያስተነበይ አምናለሁ። እተነበያለሁም ታውቃላችሁ። አዎ። እና ያ ግን ለሙሉ ጉባኤ 100 ሰው ቢሰበሰብ ለ100 ሁሉ መልእክት ካልደረሰ የሚል አይነት እንደዚህ አይነት መገለጥ የለም። ግን ከትንቢት ሁሉ የጸናውን የትንቢቱን ቃል ብንሰብክ መቶዎቹ መልእክታቸውን ይዘው ይሄዳሉ። በቃሉ ይመረመራሉ፣ በቃሉ ይመከራሉ፣ በቃሉ ይወቀሳሉ፣ በቃሉ ይደሰታሉ፣ በቃሉ ይጽናናሉ። እና ቃሉን ፈጽሜ ሰበኩ። የኔና የእናንተም ኃላፊነት በምናገኛቸው ሰዎች፣ በቤተሰባችን ቢሆን በማንኛውም ግንኙነታችን የእግዚአብሔርን ቃል መመከቻ አድርገን እንደ ጋሻ የእግዚአብሔርን ቃል መጽኛ አድርገን መያዝ የኛ መለያችን እንደሆነ ማሳሰብም ነው። እንደዚሁም ቁጥር 29 ላይ እዚሁ ምዕራፍ ቆላስይስ ምዕራፍ 1 ቁጥር 29 ላይ ይላል፣ ስለዚህም ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልሁ እደክማለሁ ይላል። ቃል መስበክ ሌላ ነው፣ ኃይል ደግሞ ይላል። ቃሉን ሰብካለሁ፣ ሲሰበክ የሚገለጥ ኃይል አለ ይላል። ያም እንዲሆን ይላል ምን አደርጋለሁ? እንደ እርሱ አሰራር የመንፈስ ቅዱስን እንቅስቃሴ የመንፈስ ቅዱስን በጉባኤው ያለውን movement እሱን በመከተል ያ ይሆን ዘንድ ለዚህ እጋደላለሁ። ጳውሎስ የተጋደለው ወንጌልን ለቅዱሳን በመስበክ ነው። ጳውሎስ የተጋደለው ወንጌልን ላላመኑ ሰዎች በመስበክ ነው። ወንጌልን ስንሰብክ ግን suffer የምናደርገው የምንሰቃየው ስቃይ ይኖራል። የነሱ መሰደድ፣ የነሱ መታሰር፣ የነሱ ምን ነበረ? ቅድም ካነበብነው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ጀምሮ ስናነብ አይታችሁ ከሆነ እንደ ክፉ አድራጊ እስክታሰር ድረስ ይላል። ሆኖም ግን ቃሉ ምን አያደርግም ማለት አይታሰርም። ወገኖች የቃሉ አገልጋይ ከሆነ ቃሉ አይታሰርም የትም። ለዚህ ነው ይህንን መልእክት ከእስር ቤት መልእክቶች አንዱ ነው ብለን ስንጀምር ተነጋግረናል። እሱን አስረውታል። የሰውየው መልእክት ግን ምን አላደረገም? አልታሰርም። ይኸው አሁን ድረስ እኛን እያጽናናን እያበረታታን እንደ መርህ እየተከተልነው ነው ያለነው። እና ምንድን ነው ይሄ የምሰብክላችሁ ቃል ይላቸዋል። አሕዛብ ስለሆኑ የቆላስይስ ሰዎች ይሄ የምሰብክላችሁ ቃል ተሰውሮ የነበረ ሚስጥር ነበር። በቀደሙት ዘመናት ተሰውሮ የነበረ ሚስጥር ነበር። ለምንድን ነው ሚስጥር ነው የሚለውን ጳውሎስ እዚህ ጋር መደጋገም የፈለገው የሚል ጥያቄ ወደ አይምሯችን ቢመጣ በዛች ከተማ ባለፈው እንደነገርኳችሁ ተነስቶ የነበረው አንዱ የስህተት ትምህርት ሚስጥራዊ ነገር አለ የሚሉ Gnosticism የሚባል የሃይማኖት ሰዎች ካልሆኑ በስተቀር ሁሉም ሰው ሊያውቀው የማይችል ሚስጥራዊ ነገር አለ የሚል አንድ group ስለነበረ፣ የሐሰት አመለካከት ያለው group ስለነበረ ለእነዚህ ሰዎች ምላሽ የሰጠላቸው ሚስጥር ከተባለ እውነተኛ ሚስጥር ማን ነው? ክርስቶስ ነው አላቸው ማለት ነው። እሱ ደግሞ ምን አድርጓል? ተገልጧል። እነዚህ ሰዎች ሚስጥር አለ እያሉ አሁን አይናችሁ ካረፈበት፣ ልባችሁ ከተደሰተበት፣ ውስጣችሁ በሱ ሐሴት ካደረገበት ከክርስቶስ እውነት አያውጧችሁ፣ እንዳውም ሚስጥር ከተባለ ይሄ ሚስጥር ነው፣ ተሰውሮ የነበረው ሚስጥር የትኛው? በቀደሙት ዘመናት ለአይሁዶች ብቻ ነው እግዚአብሔር ተስፋ ቃል የነበረው። አሁን ግን በአዲስ ኪዳን አሕዛብ ከአይሁዶች ጋር በክርስቶስ ኢየሱስ ስራ፣ በክርስቶስ ኢየሱስ እምነት፣ ማነው ክርስቶስ ኢየሱስን በማመን፣ በክርስቶስ ኢየሱስ በሆነችው እምነት ክርስቶስን በማመን ማለት ነው። በዚያ በኩል በአይሁድና በአሕዛብ መካከል የነበረው የጥል ግድግዳ ፈርሶ ሁለቱ በአንድነት የእግዚአብሔር መንግስት እንዲወርሱ ልጆች እንዲሆኑ ተሰውሮ የነበረው ሚስጥር ምን አድርጓል? ተገልጧል። ያ ሚስጥር ማን ነው? ክርስቶስ ኢየሱስ የእግዚአብሔር ልጅ። ምናልባት ይህን ግልጽ እንዲያደርግልን ኤፌሶን ምዕራፍ 3ን ሂደን እናንብበው። ኤፌሶን ምዕራፍ 3 ላይ፣ ኤፌሶን ምዕራፍ 3 ቁጥር 7 ጀምሮ እንደ ኃይሉ አሰራር እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንሁለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረ በእግዚአብሔር ከዘላለም የተሰወረው የምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ይላል። ወደኋላ እንደውም ትንሽ መለስ ብል ቁጥር 4 ላይ ይህን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። ምኑ ነው ያልታወቀም? ይሄ ተሰውሮ የነበረው ምስጢር። አሁንስ አሕዛብ አብረው ምን እንዲያደርጉ? እንዲወርሱ። አብረው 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 የሚለውን ተመልከቱት። በቀደመው ይሄ ተሰውሮ የነበረ ነው። ይሄን ምስጢር በመግለጥ አስታወቀኝ ይልና ቁጥር 4 ላይ ምስጢሩ ምንድን ነው? ይህም አሕዛብ አብረው እንዲወርሱ አንድ፣ በአንድ አካልም አብረው እንዲሆኑ፣ አብረው መውረስ የእግዚአብሔር መንግስት፣ አንድ አካል መሆን በክርስቶስ ኢየሱስ። አይሁድ የለም አሕዛብ የለም፣ በክርስቶስ ያመኑ ስንት ናቸው? አንድ። አብረን እንድንወርስ አንድ አካል እንድንሆን እንደዚህም ብቻ አይደለም፣ አብረው እንዲካፈሉ ይላል። አብረው እንዲካፈሉ። ይሄ ሚስጥር የተባለ ከተባለ ይሄ ነገር ነበር ተሰውሮ የነበረው በቀደሙት ዘመናት። ብዙ ነቢያት ይሄን አላስተዋሉትም። አሁን ግን ለሐዋርያቱ እግዚአብሔር በመንፈስ ቅዱስ ምን አደረገው? ገለጠው። ስለዚህ ሌላ ሚስጥር አለ፣ የሃይማኖት አባት ብቻ ነው የሚያውቀው ብላችሁ እንትን አትበሉ። በእነዛ ሰዎች ማታለል ውስጥ አትግቡ። አሁን ሚስጥሩ ምን አድርጓል? ተገልጧል። አብራችሁ እንድትወርሱ የሚያስችላችሁ ሚስጥር ክርስቶስ ምን አድርጓል? ተገልጧል። ለዚህ ነው የእግዚአብሔር ሚስጥር እንዲያውቁ መጋደል ያልኳቸው። የእግዚአብሔር ሚስጥር ለአማኞች ለሚያምኑ ሰዎች ምን አስገኝቶላቸዋል? መውረስን። ምን አስገኝቶላቸዋል? አካልነትን። ምን አስገኝቶላቸዋል? መካፈልን። አብረው እንዲወርሱ፣ አብረው አንድ አካል እንዲሆኑ፣ አብረው እንዲካፈሉ ይህንን የሚያስገኘው ምስጢር ኢየሱስ ነው። ይሄም ደግሞ ምን አድርጎላችኋል? በወንጌል በኩል ተገልጦላችኋል ይላችኋል። እግዚአብሔር የተመሰገነ ይሁን። ለእኔና ለእናንተ ወዳጆች ሆይ ይሄ በወንጌል ነው የደረሰን። ወንጌልን ሰምተን አሜን ስንል አብረን እንድንካፈል፣ አሜን ስንል የአካሉ ክፍል እንድንሆን፣ አሜን ስንል የምንወርሰው እንዳለ በተስፋ እየጠበቅን ያለን ሰዎች ነን። ለዚያም ማህተም ተደርጎ መንፈስ ቅዱስ ተሰጥቶን እየመሰከረልን እንዳለ እናያለን። ለዚህ ነው የእግዚአብሔርን ቃል ፈጽሜ ምን አደረግኩላችሁ የሚላችሁ፣ ሰበኩላችሁ። ምን ማለት ነው? የእግዚአብሔርን ቃል ግራ የማያጋባውን፣ ሕይወታችሁን የሚለውጠውን፣ እውነት የሆነውን እናንተ በምታውቁት አግባብ ነግሬያችኋለሁ ነው እያላችሁ ያለው። እንግዲህ የእግዚአብሔርን ቃል መስበክ እውነተኛ የሆነ መንፈሳዊ ተጋድሎ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። አዎ አገልጋዮች፣ የቤተክርስቲያን ቅዱሳን ሁላችሁንም ልናተኩርበት የሚገባው ይሄ እንደሆነ ያሳስበናል። ይሄ መልእክት እንግዲህ በሚሰበክበት ጊዜ ሰዎች የተሰወረ ሚስጥር የሚሉት ነገር ቢኖርም እንኳ ያኔም ነበረ አሁንም አለ። ተመስጦ የሚለው ትምህርት የዮጋ ወደሚል ከዘመናዊ ሳይንስ ጋር ተገናኝቶ እየሰራ እንዳለ እናውቃለን።
ዘመናዊ ሳይንስ ጋር ተገናኝቶ ምንድን ነው የሚባለው በጥምር እየሰሩ ነው ያሉት። Behind በጣም አደገኛ እንትን አለው፣ heresy ነው። ግን ስፖርት የሚለው ደግሞ ጠቃሚ ነው በማንነቱ። ይሄ እንዳለ ሆኖ ሰዎች እንደዚህ አይነት ሰዎች የተሰወረ ሚስጥር የሚሉት ነገር እንዳለ ሆኖ በክርስቶስ እንደተገለጠ እንዲያውቁ እንደተነገራቸው እኛም ማወቅ አለብን። እኛም ለማሳወቅ ይሄን ወንጌል መስበክ አለብን። ሚስጥር የሚሉት ሰዎች አሉ እና አንዳንድ ሰዎች ይገርማቸዋል፣ ለእግዚአብሔር ቃል ትልቅ ክብር የላቸውም። ሌላ አለ፣ ሚስጥራዊ ነገር አላቸው። አንዳንዶች ውሃ ያሳያቸዋል፣ ሌሎች ዘይት ያሳያቸዋል፣ ሌላው ጨው ያሳያል። ምስጢራዊ ነገር እዛ ጋር hide የሆነ ሌላ ነገር ይሏቸዋል። No, hide የሆነ ነገር የለም፣ የተደበቀ ነገር የለም። ኢየሱስ ተገልጧል። የተገለጠው ኢየሱስ በቂ ነው። በቃ የተገለጠው ኢየሱስ በቂ ነው። እንዲህ አይነት ነገር ነው። ይህንን እንዲያውቁም የመስበክ፣ እኛ አውቀን ሌሎች እንዲያውቁ የማስረዳት፣ ያንንም አቋማችንን ይዘን በዚያም በመንፈስ ቅዱስ በሆነው በእግዚአብሔር ቃል መቆም አስፈላጊ ነው። ይህም ብቻ አይደለም። ተሰውሮ የነበረው በወንጌል በኩል ለአሕዛብ ምን አድርጓል ነው እያለ ያለው? ተገልጧል። ይህንን ክፍል እንደገና ትንሽ ማንበብ ይኖርብኛል። ቁጥር 27፣ ምዕራፍ 1፣ ቆላስይስ ምዕራፍ 1 ቁጥር 27 ላይ ላንብብላችሁ። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ሃሌሉያ! አረ ጌታ ይባረክ። ምስጢር አለ፣ እውነት ነው። ግን ያ ምስጢር ምን አድርጓል? ደግሞ አሁን ተገልጧል። ያ ምስጢር ማን ነው? ክርስቶስ ነው። ያ ምስጢር የነበረው ከነማን ነው? ከአሕዛብ ነው። አሁን በአሕዛብ በክርስቶስ ኢየሱስ ወንጌል መጥተው ካመኑት አይሁድ ጋር ስንት ሆነዋል? አንድ ሆነዋል። አንድ አካል ሆነዋል። ስለዚህ በክርስቶስ ኢየሱስ በኩል የነበረው ያ የእግዚአብሔር ፕሮግራም ተገልጦ ምስጢር ከተባለ አይቀር ክርስቶስ በእናንተ መሆኑ ነው ምስጢር ይላችኋል። ሌላ ነገር አትሂዱ፣ ምስጢር ፍለጋ ተራራ ላይ አትሂዱ ይላችኋል። ተራራ አትውጡ፣ ወይም ሸለቆ ውስጥ አትግቡ፣ ሌላ ሃይማኖት አባት ጋርም ወዲያ ወዲህ አትበሉ እና የክብር ተስፋ ያለው ክቡር የሆነው ደግሞም በተስፋ የምትጠብቁት ክርስቶስ ምስጢር የሆነው የማ ምስጢር? የእግዚአብሔር ምስጢር። ምዕራፍ 2 ቁጥር 2 ላይ ያነበብነው። ምዕራፍ 2 ቁጥር 2 ላይ ያነበብነው። በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ስለዚህ የእግዚአብሔር ምስጢር የሆነው ተሰውሮ የነበረው ከአሕዛብ hide ሆኖ የነበረው አሁን ግን በወንጌል በኩል በክርስቶስ ኢየሱስ ተገልጦ አሕዛብ ያመኑት አይሁድም ያመኑት ሁለቱም ስንት ሆነዋል? አንድ አካል ሆነዋል። ሁለቱም አንድ ላይ የመውረስ ምን አላቸው? ተስፋ አላቸው። ይህንን ካሳየ በኋላ ስለዚህ ምስጢር ከተባለ የክብር ተስፋ ያለው የከበረ ደግሞም በመምጣቱ ተስፋ የምታደርጉት ክርስቶስ በማን ውስጥ መሆኑ ነው። ምስጢር ማለት በእናንተ ውስጥ መሆኑ ነው። ክርስቶስ በእኛ ውስጥ ነው አይደለም? አይደለም እንዴ? አዎ። እንግዲያውስ ክርስቶስ በእኛ ውስጥ ከሆነ ምስጢሩ ምን አድርጎልናል? ተገልጦልናል። ስለዚህ ሌላ ምስጢር ፍለጋ ወዲያ ወዲህ የምናማትርበት ምክንያት የለም። እርግጠኛ ግን መሆን ያለብን ክርስቶስ እና ትላንት እንደ አጋጣሚ እንደነገርኳችሁ የመጋቢዎች ጉባኤ ነበርና የጠየኳቸው ጥያቄ ይሄ ነበር፣ ራሴንም እነሱንም ስንቶቻችን አሁን በክርስቶስ ኢየሱስ ነን የሚል ጥያቄ ነው። ሳቁብኝ፣ ግን እውነቴን ነው። መጽሐፉም ይላል አሁን በክርስቶስ ኢየሱስ ላሉት ምን የለባቸውም። ትላንት ይላል፣ ነገ ይላል አይልም። እና መቼ ነው የሚለው? አሁን right time። መቼ እንደሚመጣ አናውቀውም። ምክንያቱም ሰው ሁሉ አሁን በቤቱ ከሆነ በቤቱ ጉዳይ ከተያዘ፣ አሁን በሆነ ነገር ከተያዘ፣ አሁን በልጆቹ ከተያዘ፣ አሁን በኑሮ ከተያዘ፣ አሁን ከዛ ሁኔታ ወጥቶ ብዙ ማናነሳቸው ነጥቦች አሉ። በማንን አሁን ነው። ለዚህ ነው ክርስቶስ የክብር ተስፋ ያለው ክርስቶስ በእናንተ መሆኑ ያ ነው ሚስጥር ካለ እንግዲህ እሱ በእኛ ውስጥ እንዳለ እኛም በማን ውስጥ እንድንሆን ተጠርተናል።
እኛም በማን ውስጥ እንድንሆን? በሱ ውስጥ እንድንሆን። ለዚህ ነው ዮሐንስ ወንጌል ላይ እናንተ በእኔ ብትኖሩ እኔም በእናንተ፣ ሃሌሉያ። ያን ጊዜ እንደውም ደገመ፣ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ምን አድርጉ? ለምኑ፣ ፍሬያማ ትሆናላችሁ ብሎ የነገረንን ያን ክፍል ሄዶ ማንበብ እንደገና remind ማድረግ ያስፈልጋል። በዋናነት ይሄ ተስፋ የምናደርገው የከበረው የእግዚአብሔር ልጅ በማን ውስጥ አለ? በእኛ ውስጥ አለ። ሚስጥር ማለት ይሄ ነው ብሎ ነው የሚነግራቸው። እንግዲህ ስንነሳ እንደተናገርነው እንዳነሳ ነው ጳውሎስ የስህተት ትምህርቶችን defend ያደረገው የተቃወመው የእነሱን የሚያረጉትን ስራ በሙሉ በማሳየት ሳይሆን ክርስቶስን የራሱን አምላክ በመስበክ ነበር። ባለፈው እነዛኞቹን አየን። ክርስቶስ ፍጡር ነው ለሚሉት no፣ ፈጣሪ አምላክ ነው። ብኩርናው ከምንድን ነው የሚል አሳየን። ብኩርና አዎ በኩር ነው። ብኩርናው ከሙታን በመነሳት እንጂ በመፈጠር አይደለም። ፈጣሪ አምላክ ነው ብሎ ፈጣሪነቱን አሳያቸው። ለምን እነዛኞቹ ደግሞ ምን ይሉ ነበረ? Principles የሚባል authority አለ፣ ማነው ተዋረድ አለ፣ እንደዚህ አለ እና ፈጣሪ አለ፣ ከዛ ተፈጣሪ አለ። ኢየሱስ ከአብ ያንሳል ምክንያቱም በኩር የሚል ስላለ ምናምን ብለው ሳይሆን no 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 አይደለም አላቸው ማለት ነው። ፈጣሪ ነው፣ የሁሉም የኃይላት የስልጣናት የምናምን ፈጣሪ ነው ብሎ የኢየሱስ ክርስቶስን ፈጣሪነት በማሳየት ኢየሱስ ፈጣሪ አምላክ ነው በማለት የሐሰት ትምህርትን defend አድርጓል። አሁን ደግሞ እነዚህኞቹ ምስጢር የሚባል አለ ሲሉ ሚስጥሩ እኮ ተገልጧል አለ። ማን ነው ሲሉት ክቡር የሆነው ተስፋ የሚደረገው ባመኑት ሁሉ ውስጥ የሚኖረው ክርስቶስ ነው አለ። ለሁሉም ለሐሰት ትምህርቶች በሙሉ ማፍረሻ አድርጎ ያቀረበው የእግዚአብሔር ምስጢር የሆነውን ክርስቶስን በማሳወቅ ነበር። እግዚአብሔር የተመሰገነ ይሁን። ዛሬም ለእኔና ለእናንተ ወዳጆቼ ሆይ ክርስቶስን በመኖር ክርስቶስን ለሌሎች በመስበክ ነው ይህንን በምድራችን ያለውን የስህተት አሰራር በሙሉ የምናፈርሰው የምንቃወመው ለእነሱ ማስታወቂያ በመስራት ሳይሆን ክርስቶስን አዳኙን፣ ክርስቶስን መሲሁን፣ ክርስቶስን የታረደውን በግ፣ ክርስቶስን ወደ አብ ያረገውን፣ ክርስቶስን ዳግም የሚመጣውን፣ ክርስቶስን በሰማይና በምድር ያሉትን የሚጠቀልለውን በመስበክ በመኖር በማስተማር የሐሰት ትምህርት ይፈርሳል። እግዚአብሔር ይባረክ። ይህንን ይነግራቸውና ወደ ሎዶቅያ ስለ እናንተም ይልና ስለ እናንተ የሚለው የቆላስይስን አማኞች ነው። እንደገና ሎዶቅያ የምትባለዋን ቤተክርስቲያን ሳይቀር ይገርማል። ሎዶቅያ እንደምታውቁት ንስሐ እንድትገባ ከተጠሩ በራእይ ዮሐንስ ላይ ካሉ ቤተክርስቲያናት አንዷ ነች እና ስለዛ ከተማ ውስጥ ስላሉ ሰዎች ስለ አማኞች እንኳ ሳይቀር እንዴት ያለ መጋደል ይዞኛል ይላል። እና ይሄ ሰው ለምንድነው መጋደል መጋደል የሚለውን የደጋገምከው ካላችሁኝ ቁጥር 24 ላይ ምዕራፍ 1 ቁጥር 24 አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እፈጽማለሁ የሚል አለ። እና እኔ ብዙ ጊዜ ተበሳጭቼበት አውቃለሁ። በዚህ ሰው በክርስቶስ መከራ የጎደለ ይላልና ምን የጎደለ ነገር አለ? ይህ ሰውዬ በክርስቶስ መከራ የጎደለ በመከራዬ ይላል። ስለዚህ የነበረበት በወንጌል ምክንያት የነበረበት ህይወት ምን ውስጥ ነበር? መከራ ውስጥ ነበር። እስራቱ ዝም ብሎ እስራት አልነበረም፣ ስቃይ ነበረው ማለት ነው። ያንን ሲገልጥ የገለጠው በጣም aggressive ሆኖ ይመስለኛል። እና ምን አለ? በክርስቶስ መከራ የጎደለውን እፈጽማለሁ ሲል እኔ ብዙ ጊዜ ምን የጎደለ ነገር አለ? ክርስቶስ ለመዳን ብቸኛና በቂ ፍቱን ነው አይደለም? ነው። ታዲያ ለምንድን ነው ስል ባለፈው እንደነገርኳችሁ አንደኛ ቆሮንቶስ ምዕራፍ 1 ላይ እንደተመለከትነው እርሱ መከራ ተቀብሎ የሰው ልጆችን ዕዳ ከፍሏል። እኔ ካላደረስኩት ግን ይሄ መልእክት ምንድን ነው? ሙሉ ሊሆን አይችልም። በማንነቱ ክርስቶስ ያድናል። በስራው ክርስቶስ አዳኝ ነው። እሱ የሰራው ስራ ነው የሚያድነው። ይሄንን መልእክት ግን የክርስቶስን አዳኝነት ካላደረስኩት የጎደለ ነገር አልሰማችሁኝም ማለት ነው። ክርስቶስ ስራውን ፈጽሞታል። ሰዎች የሚድኑት ምን ሲያደርጉ ነው? ሲሰሙ ነው። ከሰሙ በኋላ ሲያምኑ ነው። ሂጄ ካላሰማኋቸው መልእክቱ ምን ይሆናል? መልእክቱ በማንነቱ ጎደሎ ነው ሳይሆን የሚገባውን ግብ አልመታም፣ የሚገባውን ስራ አልሰራም። ስለዚህ በክርስቶስ የጎደለው የሚለው መስቀሉ ላይ ሲሰራ የጎደለ ነገር አለ አይደለም።
የመስቀል ስራው ሙሉ ነው። Resurrection ኑ ሙሉ ነው። ዳግም ምጽአቱ ሁሉም ሙሉ ነው። ግን እሱ የሰራውን ስራ ማን ሄዶ ይንገር የሚል ነው። አይ እኔ ነኝ የሚል አንድ ሰው የለም። ማን ሄዶ ይንገር? ለምን? ያ መልእክት ሙሉ እንዲሆን። በስጋዬ ስለ ቤተ ክርስቲያን የምቀበለው መከራ እያለ የሚነግረን ስለ አማኞች መከራ እየተቀበልኩ ነው። እነዚያም እንዲያምኑ መከራ እየተቀበልኩ ነው። ይሄም የሚሆነው ሁለት double እንትን አለው ነው የሚለው። አንደኛው የክርስቶስ የመስቀል ስራ ዋጋ እንዲኖረው ነው። ሌላው ሰዎች አምነው እንዲድኑ ነው። ይሄንን በተለያየ ትርጉም ከፈለጋችሁ አንብቡ። አሁን በመከራዬ ስለ እናንተ ደስ ብሎኛል። በሌላ ቋንቋ መከራ ነው። መከራ ያስደስታል እንዴ? አያስደስትም። ግን I am happy. Why ስትሉት ስለ እናንተ ስለሆነ መከራ እየተቀበልኩ ያለሁት ደስ ይለኛል። እግዚአብሔር ይመስገን። ኢየሱስ እናንተን ለማዳን መከራ ተቀበለ። እኔ ግን መልእክት ለማድረስ ምን ተቀበልኩ? ምን ለማድረስ? ኢየሱስ እናንተን ለማዳን ነው። እኔ ግን ምን ለማድረስ ነው ነው የሚለው? መልእክት ለማድረስ ነው። እናንተ ደግሞ የተቀበላችሁትን መልእክት በአግባብና ጤናማነቱን ጠብቆ፣ ጤናማ አስተምህሮነቱን ጠብቆ እንዲቀጥል ስለ እናንተ ምን እየተቀበልኩ ነው? መከራ እየተቀበልኩ ነው። ሆኖም በዚህ መከራ ምን አላደርግም? አላጉረመርምም። ምን እሆናለሁ? እደሰታለሁ። መከራ ደስ ያሰኛል ወይ? እባካችሁ አያስደስትም። ለምንድን ነው የተደሰተው ታዲያ ካላችሁ መከራ የሚቀበልበትን ዓላማ ለይቶ ስላወቀ ነበር። እግዚአብሔር የተመሰገነ ይሁን። የምንቀበለው መከራ ለይተን ካወቅነው፣ ስለማን እንደሆነ ካወቅነው፣ ዋጋ እንዳለው ካወቅነው፣ ሽልማት እንዳለው ካወቅነው በምናልፍበት መንገድ ሁሉ ምንም አይመስለንም። እና እናንተ የእግዚአብሔር ሰዎች ወንጌልን ይዛችሁ በመውጣት በመግባታችሁ፣ ክርስቶስ ኢየሱስ የሚለው ስም እናንተ ላይ ተጠርቶ በምትቀበሉት በስራ ቦታችሁ፣ በአገልግሎታችሁ፣ በእንቅስቃሴያችሁ፣ በሰፈራችሁ በምናደርገው ነገር ሁሉ፣ በሚደርስብን ነገር ሁሉ ዋጋ አለው። ዋጋ ቢስ አይደለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ለዚህ ነው ይህንን አደርጋለሁ ይላል። ይቀጥልና ደግሞ ለእነዚህ ሰዎች እጋደልላቸዋለሁ። ለምንድን ነው የሚጋደልላቸው ስትሉ የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ። ለምን ስትሉት የእውቀትና የጥበብ መዝገብ ያለው ማን ውስጥ ነው? እሱ ውስጥ ነው። እነዚህ ሰዎች ምን ይሉ ነበር? አንድ የተሰወረ እውቀት አለ፣ ስውር መዝገብ አለ፣ ስውር ጥበብ አለ። No, no, no፣ ስውር መዝገብ ከፈለጋችሁ፣ ስውር ጥበብ ከፈለጋችሁ ክርስቶስ ኢየሱስ ውስጥ ነው። እሱን ተቀበሉት ይላል። እሱን ተቀበሉት። እዛ ውስጥ ምን አለ? እውቀት አለ። እዛ ውስጥ ምን አለ? ጥበብ አለ። ያንን እንዲያውቁ ይላል። ይቀጥልና ደግሞ ከቁጥር 3 ጀምሮ ያለውን የተሰወረና የእውቀት መዝገብ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። ስለዚህ ምን አላቸው? ወዳጆቼ ሌላ ጥበብ የለም፣ ሌላ እውቀት የለም፣ ሌላ መዝገብ የለም፣ ሌላ ሚስጥር የለም። ሚስጥሩ ተገልጧል። እሱም በማን ውስጥ ነው? በእናንተ ውስጥ ነው። እርሱም ማን ነው? ክርስቶስ ነው። እርሱም እንዴት ነው ያገኛችሁት? በወንጌል በሆነው ስብከት ነው። ስለዚህ ማንም በሚያባብል ቃል ምን እንዳያደርጋችሁ፣ እንዳይማርካችሁ። ምን አድርጉ? Keep yourself ነው። ተጠንቀቁ። ራሳችሁን ምን አድርጉ? ጠብቁ። ሌላ ነገር አለ። ይገርማችኋል። አንዳንድ ነገሮችም ሰምቻለሁ። ጴንጤዎችን ሳይቀር ጸበል የሚወስዱ ሰዎችም እንዳሉ ሰምቻለሁ። እና እዚህ ጌታ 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 ብለሽ፣ ጌታ ጌታ ብለህ አልሳካ ካለ እስቲ ና ቶሎ እዛ ጋር ምናምን እያሉ የሚወስዱ ሰዎችም አሉ አሉ። ሞክረው፣ ምን ችግር አለ? እኛም እናንተ ቤት እንመጣ የለ እንዴ? ምን ችግር አለ ይላሉ አሉ። ምን ውሃ ከፈለጋችሁ እነ እንትና ጋር፣ እነ ነብይ እንትና ጋር ትሄዱ እንዴ? የሰጧቸው የለ እንዴ? በሃይላንድ ለዛውም የታሸገ ውሃ። እንዴት አይነት ነገር ነው? ምን እያደረጉን ነው ማለት ነው? Religious እየሆነ ነው። ልምምድ እየሆነ ነው። እምነታችን ህይወት መሆኑ ቀርቶ ምን እየሆነ? ልምምድ እየሆነ። No, no, no። የእኛ እምነት ልምምድ አይደለም። የእኛ እምነት በእውነት ላይ የተመሰረተ እውነት ነው። እንዴ የእውነት መሰረት አምድ የተባለለት ህይወት ሰጪ ነው። እኛ ክርስቶስን ያመንነው ለምድራዊ ስኬት ብቻ አድርገን ካሰብን በጣም አሳዛኝ ነው። ለምንድን ነው ብቻ የሚለውን ያነሳው ካላችሁ በምድርም ክርስቶስ ኢየሱስ ስለሚባርክ ነው። ስለሚባርክ ነው። ችግር የለበትም። እንጀራ አብልቷን እንኳን እኛን እነዛን በምድር እያለ አብልቷቸዋል። ድብን አድርጎ እስኪጠግቡ ድረስ አብልቷቸው ትርፍርፍ ስላሉ በማግስቱ መጡና አሁንም መግበን ሲሉት ነጠቃቸው።
እንጀራውን አይደለም የነጠቃቸው፣ አስተሳሰባቸውን ሲመታቸው ጥለው ሄዱ። አሁን የምትበሉት ዛሬ እኔ ነኝ አለ ማለት ነው። ጂ ጂ ጂ ጂ ጂ እኔን ነው የምትበሉት ዛሬ አላቸው። እዴ አሉ። እንግዲያውማ ሂዱ ሂዱ፣ እናንተም ሂዱ አላቸው ማለት ነው። እሱ የሚበላ ነው፣ እሱ የሚጠጣ ነው። እሱን የሚበላ ለዘላለም አይራብም፣ እሱን የጠጣ አይጠማም። ዋ የሚያረካ የሚያረካ ያን ነው። እና ቅድም እነዛን ሰዎች ያነሳሁት ጸበል እንውሰድ እንትን እንውሰድ የሚሉት ለምን እነሱም እኛ ጋር ስለሚመጡ የእኛዎቹንም እዛ በመውሰድ በቃ we are one no። አንድ የምንሆነው በክርስቶስ ኢየሱስ ባለው አስተምህሮ እውነት ነው። ለዚህ ምን አላቸው? ማንም በሚያባብል ቃል እንዳይማርካችሁ ምን አድርጉ? ተጠንቀቁ። እና ጳውሎስ ትንሽ ደፈር ይላል። እነሱ አገልጋይ ናቸው እንዴ? እነሱ ሐዋርያ ናቸው እንዴ? እነሱ አይሁድ ናቸው እንዴ? እኔ እበልጣቸዋለሁ ብሏል የሆነ ቦታ ላይ። እና አንዳንዴ የሆኑ የሆኑ ሰዎች አታላዮች አሉና እንዳትማረኩ ተጠበቁ፣ ተጠንቀቁ። እና እንዲያውም እኔ በስጋ ከእናንተ ስለራቅኩ የሆነ ነገር እንዳይመስላችሁ አለሁ ይላችኋል። በመንፈስ አለሁ ይላል። እንዴ እሱ እንዴት ነው በሁሉ ስፍራ ይገኛል እንዴ የሚል ጥያቄ አልጫረባችሁም? እያለ ያለው ከእናንተ ከምታረጉት ህብረት ጋር እስራቴ ነው እንጂ የወሰነኝ ከእናንተ የራቀ ልብ የለኝም የሚለውን ነው። እስራቴ ነው የምታረጉት ስርዓት የሚለው ምናልባት ወንጌል ስብከት ነው ወይም ደግሞ የጌታ እራት ሊሆን ይችላል። በሚያደርጉት መንፈሳዊ እንቅስቃሴ ግን እሱ ከስርዓቱ በስተቀር ከእነሱ ጋር የመሆን interest እንደነበረው ይህንን ያሳያል። ክብር ለኢየሱስ ይሁን። ስለዚህ ወዳጆች ሆይ እኔና እናንተም ዛሬ ቅድም እንዳነሳነው ይህንን የእግዚአብሔር ምስጢር የሆነው ክርስቶስን ሰዎች ያውቁ ዘንድ ልንሰራ ይገባናል። አሜን፣ ሃሌሉያ። ለጌታ ያለ ማንም የለም።